ታላቁ ሩጫ በኢትዮጵያ ከሶፊ ማልት ጋር በመተባበር ያዘጋጀው ሁለተኛው ዙር የ virtual ሩጫ ውድድር ዛሬ በይፋ በጃክሮስ የመኖሪያ መንደር ተጀምሯል። የሁለተኛው ዙር የ virtual ሩጫ ውድድር እንግዲህ በ5 ኪሎ ሜትር ነው የሚሸፍነው። በዚህኛው ውድድር ላይ 1000 ተሳታፊዎች እንደሚኖሩ ነው እንግዲህ ከአዘጋጆቹ የተገለጸልን። ከዛ በተጨማሪ ግን በዚህኛው ውድድር ላይ ታላቁ ሩጫ በኢትዮጵያ ይህንን የ virtual ሩጫ ውድድር ሲያዘጋጅ ነገን ተስፋ በማድረግ፣ አዲስ ዘመንን በማሰብም ጭምር ያ ደስ የሚል ነገር የሚል መሪ ሀሳብ ያለው መልእክትም አስፍሮበታል። እንግዲህ በዚህኛው የሁለተኛው ዙር የ virtual ሩጫ ውድድር ላይ ማለት ነው። ከዛ በተጨማሪ ግን ከጳጉሜ 1 እስከ 5 ነው ይሄ ውድድር የሚካሄደው። ዛሬ በይፋ ተጀምሯል። እስከ ጳጉሜ 5 ድረስ ግን ተሳታፊዎች በተለያዩ ቦታዎች በየሚገኙባቸው አካባቢዎች ይሄንን የ virtual ሩጫ ውድድራቸውን እያካሄዱ ሰዓታቸውን ለታላቁ ሩጫ በኢትዮጵያ ያስመዘግባሉ ማለት ነው። የመጀመሪያው ዙር የ virtual ሩጫ በግንቦት ወር መጨረሻ ላይ ተካሂዶ ነበረ። 500 ተሳታፊዎች ነበሩ በዛኛው ውድድር ላይ። አሁን ግን 1000 ተሳታፊዎች ነው የሚሳተፉት ማለት ነው። እስካሁን ድረስ እኔ ወደ ቀጥታ ስርጭቱ እስከምገባበት ጊዜ ድረስ ከ1000 ተሳታፊዎች መካከል 27 ሴቶችና 61 ወንዶች እስካሁን ድረስ ውድድሩን ማከናወናቸውን፣ የገቡበትን ሰዓትም ለታላቁ ሩጫ በኢትዮጵያ ማስመዝገባቸውን አዘጋጆቹ ገልጸውልናል። እንግዲህ ፈጣኑ ሰዓት በወንዶቹ በኩል 17 ደቂቃ ነው። እነዚህ ማራቶን አድርገውታል 5 ኪሎ ሜትሩን። ስለዚህ ሌሎች አትሌቶች ግን፣ ሌሎች ተሳታፊዎች ግን 5 ኪሎ ሜትሩን የ virtual ሩጫ ውድድርን እያነሳን ነበርና ኮቪድ-19 በመላው ዓለም መስፋፋቱን መሰራጨቱን ተከትሎ በርካታ ዓለም አቀፍ የማራቶን ውድድሮች ተሰርዘዋል። አንዳንዶቹ ደግሞ ለሌላ ጊዜ መተላለፋቸውን እናስታውሳለን። በጣም ትልልቅ ዓለም አቀፍ የማራቶን ውድድሮች እየተካሄዱ እንዳልሆነ ይታወቃል ከኮቪድ-19 ጋር በተያያዘ፣ ምክንያቱም ሁሉም ሰው ተሰባስቦ ይሄን ውድድር ማድረግ ስለማይቻል ማለት ነውና በጣም ትልልቅ የሚባሉ ዓለም አቀፍ ውድድሮች ተሰርዘዋል። ከነዚህ መካከል ቺካጎ ማራቶን፣ ኒውዮርክ ሲቲ ማራቶን፣ በርሊን እንደዚሁም ደግሞ ሌሎች ትልልቅ የዓለም አቀፍ የማራቶን ውድድሮች መሰረዛቸው የሚታወቅ ነውና አንዳንድ ትልልቅ ዓለም አቀፍ የማራቶን ውድድሮች ደግሞ ውድድሩን በአትሌቶች ብቻ ለማድረግም ጭምር ተገዷል፣ ተሳታፊዎች መሳተፍ ስለማይችሉ ማለት ነውና ይህን ተከትሎ እንደ ቦስተን፣ ለንደን ማራቶንና ኒውዮርክ ሲቲ ማራቶን የመሳሰሉ ዓለም አቀፍ የማራቶን ውድድር አዘጋጆች ደግሞ ተሳታፊዎችን በ virtual እንዲሳተፉ እያደረጉ እንደሆነ ይታወቃል። ስለዚህ ታላቁ ሩጫ በኢትዮጵያም በቀጣይ በ2013 የሚያካሂደውን ውድድር ለጊዜው ላልተወሰነ ጊዜ መራዘሙን አስታውቋልና ምናልባት በቀጣይም ይሄ ውድድር ይቀጥላል ተብሎ ይጠበቃል በ virtual አማካኝነት ማለት ነው። እንግዲህ እስካሁን ድረስ በሁለተኛው ዙር የ virtual ሩጫ ላይ ያሉት መረጃዎች እነዚህ ናቸው። በኋላ ላይ ግን ከተሳታፊዎችና ከአዘጋጆቹ ጋር ቆይታን የምናደርግ ነው የሚሆነው። የቀጥታ ስርጭት የቃለ መጠይቅ ጊዜ ይኖረናል። ከዛ በተጨማሪ ግን ወደ ስቱዲዮ ልመልሳችሁ ተመልካቾቻችን፣ አጭር ዶክመንተሪ ያለች ታላቁ ሩጫ በኢትዮጵያ የሁለተኛውን ዙር የ virtual ሩጫን ተከትሎ virtual ሩጫን
ሩጫችን፣ ታላቁ ሩጫችን የኛ መለያችን፣ ታላቁ ሩጫችን፣ ታላቁ ሩጫችን የኛ መለያችን፣ ታላቁ ሩጫችን፣ ታላቁ ሩጫችን የኛ መለያችን፣ ታላቁ ሩጫ፣ ታላቁ ሩጫ የኛ መገለጫ፣ ታላቁ ሩጫችን፣ ታላቁ ሩጫችን ግርማ ሞገሳችን፣ አረንጓዴ ቢጫ።
10 ኪሎ ሜትሩን ከ2000 ጀምሮ እሳተፋለሁ። ያው አንዳንድ አመት ቢያመልጠኝም ከዛ ጀምሮ ተሳትፌያለሁ። ያው በሀገራችን በተከሰተው የኮቪድ-19 ምክንያት ታላቁ ሩጫ ባለፈው አንድ virtual ሩጫ አዘጋጅቶ ነበር። ያ የመጀመሪያ ነው። ከዛ በፊትም ብዙ የተለመደ አይመስለኝም በ event ደረጃ። አሁን የሚመጣው ጳጉሜ ውስጥ ያለውን ሁለተኛ ነው። በሳምንት ቢያንስ ሶስት ጊዜ እሰራለሁ። ያው እንደየሩጫው አይነት፣ ታላቁ ሩጫ እንደሚያዘጋጀው ሩጫ አይነት በሳምንት 3 ቀን፣ አንዳንድ ጊዜ 4 ቀን እላመዳለሁ። ያው በብዛት ብቻዬን ነው የምሮጠው። አንዳንድ ጊዜ ባለቤቴ join ታደርገኛለች። በብዛት ግን ብቻዬን ነው የምሮጠው። ባለፈው virtual run ላይ አምስቱን ኪሎ ሜትር 26.7 እንደዛ አካባቢ ነው የሮጥኩት። አሁን ከ25 በታች ለመሮጥ ነው training የሰራሁት። ስለዚህ ሽልማትም አለ የሚል ነገር ስለሰማው ያው ወጥሬ እየሰራው ነው። ያው የምሮጠው ለጤናዬ ነው። ስለዚህ ጎል ሲኖር ጎል መኖሩ የበለጠ motivate ያደርጋል ለመሮጥ። ስለዚህ virtual ሩጫ መዘጋጀቱ ቆንጆ ነው። ለየት የሚያደርገው እንግዲህ በውድድሩ ለብቻ ማድረግ ይቻላል፣ በየትኛውም ሰዓት ማድረግ ይቻላል፣ በተመቸ ቀን። ግዴታ ከስራ ጋር interfere የሚያደርግ አይደለም፣ ከሌሎች ፕሮግራሞች ጋር interfere አይደለም። በማንኛውም ቀን በማንኛውም ሰዓት መሮጥ ይቻላል። ለልምምድም ለመጨረሻ ቀንም። በዛ ላይ ደግሞ አሁን ባለው ሁኔታ ከሰዎች ጋር መሮጥ አይቻልም፣ በ group መሮጥ አይቻልም። ስለዚህ ለብቻ ጤንነትን ጠብቆ ለመሮጫ ጥሩ መንገድ ነው virtual run። ስለዚህ ሰዎች በዚህ ላይ ቢሳተፉ ጥሩ ለጤንነታቸው ጥሩ አስተዋጽኦ ያደርጋል። ስለዚህ ተበረታቱ፣ ተሳተፉ እላለሁ። Group ላይ ያለው interaction ደስ ይላል። የ Strava group ላይ Ethiopian Great Run Virtual Run የሚለው group አለ። እዛ group ላይ ሰዎች ምን ያህል ሮጡ እነሱን እያየን ከነሱ እኩል ለመሆን፣ ውድድሩ በአካል ባይሆንም በ Strava app ላይ ያን ሌሎች ሰዎችን እያየን እነሱ ላይ ለመድረስ ምን ውድድር እንትን አለና በአካል ጓደኛ ባይሆንም ሌሎች ጓደኞች virtual ላይ ስላሉ ቆንጆ እዛ።
ታላቁ ሩጫችን፣ ታላቁ ሩጫችን የኛ መለያችን። ታላቁ ሩጫችን፣ ታላቁ ሩጫችን የኛ መለያችን። ታላቁ ሩጫችን፣ ታላቁ ሩጫችን የኛ መለያችን። ታላቁ ሩጫ፣ ታላቁ ሩጫ የኛ መገለጫ። ታላቁ ሩጫችን፣ ታላቁ ሩጫችን ግርማ ሞገሳችን። አረንጓዴ ቢጫ። ታላቁ ሩጫችን፣ ታላቁ ሩጫችን የኛ መለያችን። ታላቁ ሩጫችን፣ ታላቁ ሩጫችን የኛ መለያችን። ታላቁ ሩጫችን፣ ታላቁ ሩጫችን የኛ መለያችን። ታላቁ ሩጫ፣ ታላቁ ሩጫ የኛ መገለጫ። ታላቁ ሩጫችን፣ ታላቁ ሩጫችን ግርማ ሞገሳችን። አረንጓዴ ቢጫ። ታላቁ ሩጫችን፣ ታላቁ ሩጫችን የኛ መለያችን። ታላቁ ሩጫችን፣ ታላቁ ሩጫችን የኛ መለያችን። ታላቁ ሩጫችን፣ ታላቁ ሩጫችን የኛ መለያችን። ታላቁ ሩጫ፣ ታላቁ ሩጫ የኛ መገለጫ። ታላቁ ሩጫችን፣ ታላቁ ሩጫችን ግርማ ሞገሳችን። አረንጓዴ ቢጫ። ታላቁ ሩጫችን፣ ታላቁ ሩጫችን የኛ መለያችን። ታላቁ ሩጫችን፣ ታላቁ ሩጫችን የኛ መለያችን። ታላቁ ሩጫ፣ ታላቁ ሩጫ የኛ መገለጫ። ታላቁ ሩጫችን፣ ታላቁ ሩጫችን ግርማ ሞገሳችን። አረንጓዴ ቢጫ።
ያደረጉት ተሳታፊዎች እዚህ አብረውኝ ናቸው። ስለዚህ ከነሱ ጋር በጣም አጠር አጠር ያለች ቆይታ እናደርጋለን። አንደኛው ተሳታፊ አቶ ገረመው ተሰማ ነው። እንደዚሁም ባለቤቱ
ድምጽ አይሰማም።
ሰማይ ላይ ባንዲራ
ተመልካቾቻችን፣ በድጋሚ ተገናኝተናል። ታላቁ ሩጫ በኢትዮጵያ ሁለተኛውን ዙር የ virtual ሩጫ ውድድር ዛሬ በድጋሚ ለሁለተኛ ጊዜ እያካሄደ ይገኛል። በይፋ ተጀምሯል። እስከ ጳጉሜ 5 የሚቀጥል ነው የሚሆነው። በዛሬው የመክፈቻ ፕሮግራም ላይ በዚህ በጃክሮስ የመኖሪያ መንደር ላይ ሁለት ተሳታፊዎች ነበሩ። እንግዲህ ከነሱ ጋር አጠር ያለ ቆይታ እናደርጋለን። አንደኛው ተሳታፊ አቶ ገረመው ተሰማ ይባላል። እንደዚሁም ባለቤቱ ጃኮባ ሄኒ የ5 ኪሎ ሜትር የሩጫ ውድድራቸውን ጨርሰዋል። ስለዚህ አጠር ያለች ቆይታ እናደርጋለን። አቶ ገረመው ተሰማ፣ በጣም እናመሰግናለን። ውድድሩ እንዴት ነበር? ሩጫና ጤናንስ እንዴት ነው የምታየው? በጣም ባጭሩ ንገረን።
ያው በሁለተኛ ዙር virtual 5 ኪሎ ሜትር ሩጫ ዛሬ ከባለቤቴ ጋር ተሳትፈናል። ያው ትንሽ ፀሐይ ስለነበር ከበድ ይላል። በጣም ቆንጆ ነው። ያው በዋነኝነት ጤናን ለመጠበቅ ነው የ virtual ሩጫ ዓላማው። ስለዚህ ከዛሬ ቀን በፊት ለአንድ ለ2 ወር አካባቢ ልምምድ ሰርቻለሁ። ስለዚህ ጤናን ለመጠበቅ በጣም ቆንጆ አጋጣሚ ነው። ያው ታላቁ ሩጫን በዚህ አጋጣሚ አመሰግናለሁ።
5 ኪሎ ሜትሩን ለመጨረስ የፈጀበት ጊዜ ምን ያክል ነው?
25 ደቂቃ ለመጨረስ ነበር ስላመድ የነበረው። 25 ደቂቃ ከ12 ሰከንድ ጨርሻለሁ። ያው ቆንጆ ደስተኛ ነኝ በሰዓቱ።
እሺ፣ በጣም እናመሰግናለን። አቶ ገረመው ተሰማ ያው በ5 ኪሎ ሜትሩን ቀደም ሲል በጠቀሰው ሰዓት መግባት ችሏል። ባለቤቱ ጃኮባ ሄኒም በ5 ኪሎ ሜትሩ የሩጫ ውድድር ላይ ቀደም ሲል ዝግጅቷን ጨርሳለች። ስለዚህ ከእሷ ጋርም አጠር ያለች ቆይታ እናደርጋለን ማለት ነው። ጃኮባ ሄኒ, thank you very much for joining us. How did you get the virtual run? How was it?
It was nice. It was hot, but it was good. It's a good race. Yeah.
So, have you achieved your time?
Yeah, I was actually much earlier than expected. Yeah, I think I did it in 35 minutes or something.
35 minutes. Good. Thank you very much. ተመልካቾቻችን፣ እንግዲህ ቀደም ሲል ሁለት ተሳታፊዎች ባልና ሚስት ናቸው። 5 ኪሎ ሜትሩን ቀደም ሲል በጠቀሱት ሰዓት ጨርሰዋል። በየጊዜው በተደጋጋሚ ጠዋት ጠዋት በተለይ የሩጫ ልምምድ ያደርጉ እንደነበርም ነው የገለጹልን። ስለዚህ ሩጫና ጤና በደንብ የሚያያዝ ነገር እንደሆነ ቀደም ሲል ተሳታፊዎቹም ገልጸውልናል ማለት ነው። ተመልካቾቻችን፣ እንግዲህ ታላቁ ሩጫ በኢትዮጵያ ከሶፊ ማልት ጋር በመተባበር ያዘጋጀው የሁለተኛው ዙር የ virtual ሩጫ ዛሬ በይፋ ተጀምሯል። እስከ ጳጉሜ 5 ድረስ የሚቀጥል ነው የሚሆነው ማለት ነው። ከዚህ በኋላ በተለያዩ ቦታዎችና አካባቢዎች ተሳታፊዎች በያሉበት ቦታ የሩጫ ሰዓታቸውን እያስመዘገቡ ለታላቁ ሩጫ ይልካሉ ማለት ነው። ታላቁ ሩጫ በኢትዮጵያም የሽልማት ፕሮግራም አዘጋጅቷል። አሁን ቀደም ሲል ለተሳተፉት ተሳታፊዎች የሽልማት ፕሮግራም ነው የሚቀጥለው። እሱን እንከታተልና ከታላቁ ሩጫ በኢትዮጵያ ስራ አስኪያጅ አቶ ኤርሚያስ አየለ ጋር ስለ ውድድሩ አጠር ያለች ቆይታ እናደርጋለን።
አይቆረጥም።
ታላቁ ሩጫችን፣ ታላቁ ሩጫችን የኛ መለያችን። ታላቁ ሩጫችን፣ ታላቁ ሩጫችን የኛ መለያችን። ታላቁ ሩጫ፣ ታላቁ ሩጫ፣ ታላቁ ሩጫችን ግርማ ሞገሳችን። አረንጓዴ ቢጫ።
ተመልካቾቻችን፣ ቀደም ሲል የሽልማት ፕሮግራሙን ተከታትለናል። አሁን ደግሞ የታላቁ ሩጫ በኢትዮጵያ ስራ አስኪያጅ አቶ ኤርሚያስ አየለ አጠገባችን ነው የሚገኙት። የሁለተኛውን ዙር የ virtual ሩጫ በተመለከተ አጠር ያለች ማብራሪያ ይሰጡናል።
ውድድሩ እንዴት ነበር? ለምን ታሰበ? አጠር አድርገን ንገረን እስኪ።
አመሰግናለሁ መኮንን። እንግዲህ ዛሬ እዚህ የጃክሮስ ግቢ የመጣንበት ምክንያት እንግዲህ ለ virtual ለሁለተኛው virtual ሩጫ የሚሳተፉ ተሳታፊዎቻችን ዛሬ ውድድራቸውን ይጀምራሉ እና እያንዳንዱ ሰው የሚሰራውን ልምምድ ማየት እንችላለን። እና አቶ ገረመው በጣም በተከታታይ 5 5 ኪሎ ሜትር ብዙ ይሮጥ ነበር እና ስናይ በየጊዜው ብዙ የሚሮጣቸው ስለነበሩ እስቲ የእሱን ታሪክ ብንሰራው፣ ምክንያቱም ሰው መሰብሰብ ስለማይችል አሁን የእሱን ታሪክ ብንሰራ ሌላውን ሰው የመጀመሪያ ቀን ስለሆነ ያነቃቃል ብለን ደወልንለት እና ከባለቤቱ ጋር ባለቤቱም እንደምትሮጥ ነገረን። ግቢውም ይመቻል ለመቅረጽ እና በዛ ምክንያት ነው እዚህ የመጣነው። እንግዲህ ከጳጉሜ 1 እስከ ጳጉሜ 5 የሚቆይ ደስ የሚል ነገር በሚል መልእክት የምናዘጋጀው ሩጫ ነውና እንግዲህ 1000 ሰው ይሳተፋል ብለን እንጠብቃለን። ተሳታፊዎች የመጀመሪያውን ሩጫ በጥሩ ሁኔታ አድርገዋል። አሁን ደግሞ የተሳታፊውንም ቁጥር ጨምረን ያለ ነውና እንግዲህ ጳጉሜን 13ኛውን ወር ሰው የተሻለን ከአዲስ ዓመት ጋር አያይዞ ተስፋ አዲስ ምኞት የሚገለጽበት ጊዜ ስለሆነ ያን እያሰበ ስፖርቱን እንዲሰራ ጤናውን እንዲጠብቅ ነው አስበን ይሄን ውድድር እዚህ ጳጉሜ ላይ ያደረግነው።
እሺ፣ በዚሁ ካገኘን ካይቀር የ virtual ሩጫውና ታላቁ ሩጫ በኢትዮጵያን ማገናኘት እንችላለን። የ2013ን ውድድር በተመለከተ እስኪ አጭር ነገር ንገረን።
የ2013 የታላቁ ሩጫ እንግዲህ እንደምታውቀው በዚህ በዓለም አቀፍ ደረጃ የመጣው የዚህ የኮቪድ ወረርሽኝ ብዙ ተጽዕኖ ፈጥሮብናል። ባለፈውም በዚህ በህዳር ላይ እንደ ሌሎች ዓመታት 20ኛ ዓመታችንን የምናከብርበት ነበር። ግን በዛ ጊዜ ማድረግ እንደማንችል ገልጠናል። ምክንያቱም እንግዲህ በዓለም አቀፍ ያሉ ትልልቅ ውድድሮች እየተገፉ እየተሰረዙ ነው ያለው። ስለዚህ እኛ እንግዲህ መስከረም ከጠባ በኋላ የትምህርት ቤቶቹን መከፈት፣ የሀገራችንን የዓለም አቀፋዊውን ያለውን ነባራዊ ሁኔታ አይተን አርፍደን ፕሮግራሙን ለማድረግ 20ኛ ዓመታችንን ለማድረግ እናስባለን። ግን ከዛ ጋር አያይዘን ህዳርም ሲደርስ እንደዚሁ በማስታወሻነት አነስ ያለ ታዋቂ አትሌቶች ላይ ትኩረት ያደረገ የ virtual ሩጫም ለማድረግ እቅድ አለን እና እንግዲህ ያ ደስ የሚል ነገር በተስፋ ነው የምትገልጸው እና እኛም ያንን 40,000 የሚያሰባስብ ውድድር መቼ ማድረግ እንችላለን የሚለውን ያው በቀኑ ማድረግ ባንችልም በ2013 ማድረግ እንደምንችል ተስፋ አለን። እንግዲህ እሱን አብረን የምናየው ይሆናል።
እናመሰግናለን አቶ ኤርሚያስ አየለ። ተመልካቾቻችን፣ ታላቁ ሩጫ በኢትዮጵያ የሁለተኛው ዙር የ virtual ሩጫን ዛሬ በይፋ በዚህ በጃክሮስ የመኖሪያ መንደር አስጀምሯል። እስከ ጳጉሜ 5 ድረስ ይሄ የሩጫ ውድድር የሚቀጥል ነው የሚሆነው ማለት ነው። ስለ ቆይታችሁ በጣም እናመሰግናለን። መልካም ቀን፣ መልካም ጊዜ እንዲሆን ተመኘን።